አዲስ ፓስፖርት ለማውጣት 2000 ብር ሲከፈል የነበረው ከዛሬ ጀምሮ 5000 ብር ገብቷል። የፓስፖርት እድሳትም እንዲሁ በጣም ጨምሯል። የጠፋ ፓስፖርትም እንዲሁ በጣም ጨምሯል። የኢሚግሬሽንና ዜግነት አገልግሎት የአገልግሎቶችን የክፍያ ዋጋ ዛሬ የተሻሻለ ብሎ ይፋ አድርጓል። በዚህም መሰረት አዲስ ፓስፖርት ለማውጣት መደበኛ 5000 ብር፣ ማለትም እስከ 3 ወር ምናምን በሚወስዱ አሰራር ማለት ነው። አስቸኳይ ደግሞ በ2 ቀን የሚደርስ 25 ሺህ ብር፣ አስቸኳይ በ5 ቀን የሚደርስ 20 ሺህ ብር መሆኑን አሳውቋል። የፓስፖርት እድሳትን በተመለከተ መደበኛ 5000 ብር ነው ለማሳደስ ቀኑ ያለፈበት ማለት ነው። በ2 ቀን የሚደርስ አስቸኳይ 25 ሺህ ብር፣ በ5 ቀን የሚደርስ አስቸኳይ 20 ሺህ ብር። የፓስፖርት ገጽ ያለቀባቸውን ደግሞ መደበኛ 5000 ብር፣ ያንኛው 25 20 ተመሳሳይ ነው ዋጋው። እድሳት የሚፈልጉና እርማት የሚያስፈልጋቸው የሚታረም ነገር ካለው ማለት ነው። የመደበኛው 12500፣ የሁለት ቀኑ አስቸኳይ 32500፣ የአምስት ቀኑ አስቸኳይ 27500። ፓስፖርቱ ቀን ያለውና ማለትም ያላለቀ ማለት ነው። እንዲሁም ፓስፖርታቸው የተበላሸ ከሆነ ማለት ነው። ቀኑ ኖሮት ግን ፓስፖርቱ የተበላሸ ከሆነ በመደበኛ ዋጋ 13000 ብር፣ አስቸኳይ ከሆነ በ2 ቀን 33000 ብር፣ አስቸኳይ ከሆነ በ5 ቀን 28000 ብር። ፓስፖርቱ ቀን ያለው ሆኖ ፓስፖርታቸው የተበላሸ እርማት የሚፈልጉ ከሆኑ መደበኛ 20500 ብር፣ አስቸኳይ በ2 ቀን 40500፣ አስቸኳይ በ5 ቀን 35500። የጠፋ ፓስፖርት ደግሞ ከሆነ የጠፋ ከሆነ በመደበኛው 13000 ብር ነው፣ አዲስ የጠፋውን ለመተካት ማለት ነው። በ2 ቀን የሚደርስ አስቸኳይ 33 ሺህ ብር፣ እንዲሁም ደግሞ በ5 ቀን የሚደርስ አስቸኳይ 28 ሺህ ብር። የጠፋ ፓስፖርት ሆኖ እርማት የሚያስፈልገው እርማትም ያለው ከሆነ በመደበኛ 20500። መደበኛ ማለት ከ2 እስከ 3 ወር ከዛም ያነሰ ጊዜ ሊሆን ይችላል፣ እንደ ወረፋው ነው። ብቻ ግን ከአንድ ወር የበለጠ ሊሆን ይችላል ማለት ነው የሚወስደው ጊዜ። So በመደበኛ 20500 ብር ነው የጠፋ ፓስፖርት እርማትም ካለው ማለት ነው። በ2 ቀን የሚደርስ አስቸኳይ 40500 ነው። በ5 ቀን የሚደርስ አስቸኳይ 35500። ሁሉም ዋጋዎች በኢትዮጵያ ብር ናቸው ይላል። ያው ዛሬ ነው ያጋራው ይህንን መረጃ።